13 ዓመት ከ5 ወር እስር ቤት ነበርኩ። 8 ዓመት ደግሞ ጨለማ ቤት ነው። እዛ ውስጥ ያለው እግዚአብሔር እናንተ ብቻ ናችሁ። ከቤተሰቦቹ ውጭ ሁሉም እንደ ጉም ተነዋል። እዛ ጋር ቁጭ ብለህ ሻይ መጠጫ ታጣለህ። እዛ ጋር ቁጭ ብለህ አንድ ኮካ ይናፍቃል። ስትሞትም ለካ ንብረትህም አያገለግልህ። ስለዚህ እኔ የተረዳሁት ነገር እኔ በማልፍበት ሰዓት እዚህ የሚቀር ነገር የሚጠነባ፣ የሚሸት፣ የሚከረፋ እንጂ ለእኔ ምንም አይደለም። ከተፈቀደልኝ ውጭ በ100 ብር ዕቃ አምጥቼ 300 ብር የምሸጥ ከሆነ ባላወቀ ህብረተሰብ ላይ እኔ ልበለጽግ እችላለሁ። አይምሮዬ ግን አይበለጽግም። ከዚች ውጭ ያለው ነገር ማካፈል አለብህ፣ መስጠት አለብህ፣ እድለኛ መሆን አለብህ። እኔ ከእስር ቤት ተፈትቼ ስራ ጀምሬ ማዋጣት ከጀመርኩ በኋላ ግን 30 40 ሚሊዮን ምን ሆኑ? ጌጥ ሆኑ ማለት ነው። 100,000 ብር የማይከፍለው ነጋዴ ተስቦ 5 ሚሊዮን ላይ ገባ፣ 10 ሚሊዮን ላይ ገባ፣ 50 ሚሊዮን ላይ ገባ። ነገሩን አየህ፣ አዞርከው። ይቻል ነበር፣ ግን ተንገብግበናል። የት ልናደርሰው? የት ታደርሰዋለህ? ስለዚህ ያገኘኸውን ነገር ለህዝብ ለሚጠቅም ነገር ላይ አውለው። ለአንተ መኖሪያ አንድ እንጀራ እንኳን አትበላም። አሁን ተደምሮ ተቀንሶ እዚህ ምድር ላይ የምትኖረው 60 70 ዓመት ነው።